السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
ጀምዕያ የሚለው ነገር ለዑለማዎቹ በሚያበቁት መስፈርት ብናበቃ ለምን ይወገዛል የሚል ነው። ዑለማዎች በፈቀዱት መስፈርቷን ጠብቃ ህዝብያ ሳይኖርባት፣ ቃኑን ወድዕይ ሳይኖርባት እንደው ጽድት ብላ የምትሄደዋን ጀምዕያ መጀመሪያ እንደ ውሻው ነጃሳ ናት። አጥባሃት አትጠራም። ገባህ? ውሻ አጥበህ አጃክስ ትጨርሳለህ እንጂ ውሻ አይጠራልህም። ስታጥብ ብትውል ነገር ያለህ ራሱ ነጃሳ ስለሆነ ሙተነጅስና ነጃሳ ይለያል። ሙተነጅስ ልብስ ነው፣ ታጥበዋለህ፣ ነጃሳ ይለቃል፣ ትሰግድበታለህ። ያ ግን አፉን እንደው ስታጥበው ብትኖር እንደው አጃክስ ያለቃል፣ ሌላ አጃክስ ትቀይራለህ እንጂ አይጠራም። وكذلك الجمعية ለምን لا يؤذن لها إلا بالخضوع للقوانين الوضعية። መጀመሪያ ስትመጣ የማን ውላጅ ናት ተባብለን ተነጋግረናል። የዲሞክራሲ ልጅ ናት። የመጣችው በቱርክ ላይ ነው የገባችው። እሷ ናት ገብታ ኡመተል ኢስላምን ስንጥቅጥቅ አድርጋ ጀምዕያ ሁሉ ዝም በል ዑለማ የፈቀደው አለ ብሎ ከገባ በኋላ እየተቧከሰለህ ነው። አሁን ላይ አንድ አይደለም። አሁን ላይ ጉድ ተሳርተዋል። አሁን ላይ መጀመሪያኛ ሚዛናችን ከምዕራባውያን የመጣ ዒባዳ ናት ዒባዳ አይደለችም ብሎ ይጠይቀኛል። እዚሁ ኮምቦልቻ ላይ ተጠይቄያለሁ። ለምን ሲያስተምሯቸው ቁንጽል እውቀት ስለሆነ ያላቸው እናውቃቸዋለን። ተማሪዎቹ ስለ ጀምዕያ የሚጽፉት ማለት ነው። አልባያን ብሎ ምን ብሎ የሚጽፈው አለ አይደል? ለይሰ ቢቃሪ መጀመሪያ የቀረም አይደለም እኮ አስሩ አሁን ቀርተህ የተወሰነ እንኳ ቀርቶ የመጣ ሰው አለ ገጠር ላይ የምናውቀው፣ እንደው ሰፈር ላይ እንደው ሱፍይም ጋር ይሁን እኽዋንም ጋር ቀርቶ የመጣ አለ። ቀርቶ የመጣ ሰው አይደለም ይሄ የምንተዋወቀው ነገር ስለሆነ ማለት ነው። ነገር ግን ይችን ሰበሰበና ተረጓጎማት። ይኸው ልንገርህማ ጀምዕያ መጀመሪያ ሰለፎቻችን አያቋትም አልን። አዎ ሰለፎቻችን ካላወቋት አንፈልጋትም። ታዲያ ዒባዳ ናት። እንደ ዒባዳ ስትሆን ነው ነብዩ ያላዩት ዒባዳ እንትን ነው ቢድዓ ነው የምንለው። ዒባዳ ባትሆንም ዓደት ናት። عادة الكفار፣ عادة الكفار የካህዲያኖች ዓደት ራሱ ዓደቱ ቢድዓ ነው። يقول شيخ الإسلام ابن تيمية رحمه الله في اقتضاء الصراط المستقيم በደንብ ታየዋለህ። ስለዚህ የእናቶች ቀንና ክብር ብለህ ብትወጣ ዒባዳ አይደለም እኮ፣ ዒባዳ ስለሆነ አይደለም ቢድዓ የሚሆነው፣ عادة الإفرنج ስለሆነ ግን ቢድዓ ነው። ስለዚህ ቢድዓ ነው፣ ቢድዓህን ትርቃለህ፣ ተዋት። ያለ ጀምዕያ ዳዕዋ ከአጽናፍ አጽናፍ ደርሷል። ቶ ይኸው ያለ ጀምዕያ ነው የተሰበሰብነው። አልሐምዱሊላህ ወሊላሂ አልሐምድ። አበባ የመሰለ ጀምዓ ያለ ጀምዕያ እነ ኢማሙ ሻፊዒ መስጂድ ነው ተቀርተው የወጡት፣ እነ ኢማሙ አሕመድ እነ ኢማም ማሊክ። ግባና መስጂድ አቅራ። ታዲያ መስጂድ አትገንባ ነው እንደምትለኝ ማን አለ? አንተ በእኛ ዘመን ነው እንደ መስጂድ መገንባት የተጀመረው? ስንቱ መስጂድ ገንብቷል። እነሱ እንደገነቡት አገነባ። የቲም አንርዳ እርዳ፣ ማን ከለከለ? የቲም እኮ በእኛ ዘመን አይደለም የጀመረው፣ በዲሞክራሲ ዘመን አይደለም የጀመረው። ዲሞክራሲ ከመጣ በኋላ አይደለም እኮ መስጂድ መገንባትና የቲሞችን መርዳት የተጀመረው። ድሮ ኖረውበታል። እንደ ድሮዎቹ ኑር። ሰለፍይ ነኝ እያልክ ሰለፎችን እከተላለሁ እያልክ የራስህን እያጊያጊያጥክ ታስገባለህ። ታው ነው እያልን ያለ ነው። ታው አይቻልም። ስለዚህ የጠራች የምትባል ጀምዕያ የለችም። ለምን? لأنها عادة الكفار ومؤسسة على التحزب፣ በተሐዙብ ላይ ነው ስትመሰረት የምትመሰረተው። አባል ፈጥረህ እኮ ነው የምትንቀሳቀሰው። የነከሌ ጀማዓ ተብሎ እኮ ነው የምትጀምረው። አንሷሩ ሱና፣ ጀምዕየቱ አልሕክማ፣ ጀምዕየቱ አልአንሷር፣ ጀምዕየቱ ሱና፣ ጀምዕየቱ ምን ተባብለው ይሄኛው ጀምዕያ እዚኛው ጀምዕያ ላይ እርድ ያደርጋል። ይተኮሳሉ። ታዙብ አምጥተዋል በራሳቸው። አይቻልም፣ ተዋት። ሰለፎች አያውቁትም። በቃ አታሻሽ። አንድ ነገር ልንገርህማ አንተዬ፣ ዑለማ የመሰረተውን ዑለማ የጀመረውን ኸይር ነው ብሎ ዑለማ የጀመረውን መውልድ እየከለከልኩህ ፈረንጅ ያመጣውን ተቀበለኝ ብትለኝ አልሰማህም፣ አልሰማህም። ተረዳኝ። ይሄንን መውልድ ማለት እነ ኢብኑ ሐጀር አልአስቀላን ይበቃል ያሉት ነው። እነ ኢማሙ ሰኻዊ ተማሪያቸው ትልሚዙ እብኒ ሐጀር የፈቀደው ነው። አቡ ሻማ ሸይኹ አነወዊ የነወዊ ሸኽ ነው ፈቅዶታል። ኢማሙል ጀውዚ እብኑል ጀውዚ እነ ስዩጢ እነዚህ ሁሉ ያሉበት ነው። ምን መውልድ مع ذلك አልተቀበልነውም። ለምን? خالف سنة رسول الله صلى الله عليه وسلم፣ የነብዩን ሱና ተኻልፏል እምብየዋል። ዑለማ ችግር የለም የነብዩን عليه الصلاة والسلام እንትን ብትሉ ብለው የሄዱበትን ትተናል። ይሄንኛው ይሄንን የዑለማዎቹን ያወግዝና የፈረንጅ አምጥቶ ያስታቅፈናል። ለምን? ኧረ ተረዳ፣ اتق الله፣ አላህን ፍራ፣ እንድታው እንጂ ሰዎችን አንተ ከገታ አወጣሃቸው፣ ከመጅት አወጣሃቸው፣ ጀምዕያ መጅት ውስጥ ከቀቀልካቸው ምን ትርጉም አለው? ጀምዕያም ሌላ መጅት ናት፣ ሌላ ገታ ናት፣ ሌላ መሳል ናት። ታው ለምን ሽርክ በሁለት በኩል ነው የሚመጣው፣ بالاستغاثة وبالقوانين الوضعية። በዚህም ይመጣል እኮ በሐኪምያም ይገባል። እዚህ እንደምንም ብለህ እያወጣህ ነው። አቂዳ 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 ተውሂድ ቅድማነ ተውሂድ አልክ። ከዛ አወጣህ የት ልታስገባው ነው? ዲሞክራሲ ውስጥ። ዲሞክራሲ ደግሞ ምንድን ነው? ومن لم يحكم بما أنزل الله فأولئك هم الكافرون። የተክፊር አንቀጽ እኮ አይደለም፣ ቁርአን እኮ ነው፣ የአላህ ቃል ነው። ልንሰራበት የመጣ እኮ ነው። ኪታቡ ተውሂድ ይዞ የሚዞር ሰው እኮ ነው ይህንን የሚያደርገው። ምን ትሰራለህ ታዲያ? ምን ትሰራለህ? ለዶሩራ ነው። ኧረ አንተዬ እንደው ዶሩራ የሚያስብል ነገር የለም። ዶሩራ እኮ ሁለት ሸርጥ አለ። አንደኛ ከሱ ውጭ እንጂ ሌላ አማራጭ ስታጣ ነው። ይሄ ደግሞ አማራጭ ሞልቶሃል። ይሄው እኛ አለን። ለምሳሌ ዝም ብለህ አታደርግም። ይሄው አማራጭ አለ፣ ይሄው አማራጭ አለ። ዶሩራ ውስጥ አትገባም። ዶሩራ ያ ነገር ደግሞ ፍቱን ከሆነ ነው ልታደርገው የምትችለው። አንድ አማራጭ እሱ እንጂ ላይኖርህ፣ ሁለተኛ ሸርጥ ደግሞ ያን ነገር አድርገው ውጤታማ የምትሆን ከሆነ ሁለት ናቸው፣ ሁለት ናቸው ሸርጦቹ። ጀምዕያ ውስጥ ገብተህ አቂዳ ህዝቡን ከነበረበት ከስቲጋሳ ታወጣዋለህ አታወጣም? አታቀውም፣ አታቅም። አዎ لما يتوقع ነው፣ ዋቂዕ የሆነ ኩፍር ውስጥ ልትገባ ነው። لما يتوقع ገና ወደፊት ሊሆንም ላይሆንም የሚችል ታው እንጂ ኡሱልዮችም አልፈቀዱም እኮ አንተ ይሄ ቀዋዒደል ፍቅህ ያስተማሩት ኡሱል የሚያስተምሩት ዑለማዎችም ይህንን አልፈቀዱም። ታው أصحاب القواعد الفقهية ይህንን ሲያስመጡ ዶሩራ الضرورات تبيح المحظورات የሚለውን ስታመጣ አልፈቀዱም። ይሄንን ሸርጥ አለው። ዶሩራ እንደው ዝም ብለህ ዶሩራ ነው ብለህ የምትሄድበት አይደለም። ስለዚህ ጀምዕያ ሸርጧን የጠበቀች ያልጠበቀች የሚባል ነገር የላትም። ባይሆን ይለያያሉ ደረጃቸው። ይሄ ድሮም የምናገረው ነው። ደረጃቸው የሚለያይ ሽርክ ያለበት በኩፍር የምትይዘው ነው፣ ያንኛው በቢድዓ በኩል የምትይዘው ነው። ሁላቸውም ቢድዓ ናቸው። የገንዘቧን ይፈቅዳል የኢትዮጵያዋን ይከለክላል የሚባለው هذا كذب علي የዋሹት ነው። ቀጣፊዎች ናቸው። ለማጭበርበር ነው፣ ለማጭበርበር ያደረጉት ነው። ጀምዕያ ቢድዓ ናት ነው የምንለው። ቢድዓ ውስጥ ግን ሊለያይ ይችላል፣ ኩፍር ያለበትና ኩፍር የሌለበት ማለት ነው። የሀገራቸውን አስቀምጠው እምን ሀገር ነው የሚጮሁት? የት ሀገር ስላለው ሰዑዲ ላይ። አንተ በሰዑዱ ጀምዕያ አይደለም የምትሰራው። ስለ ሰዑዱ ምን አከራከረህ አንተ? መጀመሪያ ሰዑዱ ያለው ጀምዕያ አይፈቅዱም እነዛ ሀዳድያዎች ይልና እኛ ላይ ይጮሃል። እሱ እዛ ጀምዕያ ሲያቋቁም ሳሙና ማከፋፈል ነው፣ ሩዝ ነው የሚያከፋፍለው እዛ። እዚህ ደግሞ ያሉት ሰዎች የገቡበትን ምን አላየም። እኛ የኢትዮጵያ የህግ ሁሉ የበላይ የሆነውን በማክበርና በማስከበር እንተባበራለን ብለው እንደሚፈርሙ አያውቅም የዋሁ። ይህንን አንብብ ስትለው አልሰማም ይላል። ከዛ ጀምዕያ ለመውጣት ቀበቶዬን እያለ ነው። ታው አላህን ፍራ፣ አላህን ፍራ፣ ውጣና አቂዳን በትክክል አስተምር። አንዱን እግርህን እጭቃ ውስጥ አንዱን ወደ ውጭ ላይ አወጣለሁ አትበል። يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين። በቃ እናንተ ያመናችሁ ሰዎች ሆይ ጠቅለል ብላችሁ ግቡ ነው የተባልከው። ጨርቄን ማቄን የለም፣ ጠቅለህ ግባ። ቢድዓን ጣል። ፈረንጅ ያመጣው ሸዎቹ ያመጡት የሚባል የለም። ጣልና ግባ በትክክል። ያንተ የራስህን እየኳኳልክ እያመጣህ የእንትኖቹን የሱፍይን አወግዛለሁ ብትል ይሄ ለራስህ ውርደት ነው። የትም አትሄድም። ዑለማዎች ምን ትላቸዋለህ? ዑለማዎቹ ሙጅተሂዶች ናቸው። ዑለማዎቹ መውሊድ የፈቀዱትን ሙብተዲዕ እንዳላልናቸው ሁሉ ጀምዕያ የፈቀዱትን ሙብተዲዕ አንልም። هؤلاء مجتهدون መሳላው የኢጅቲሃድ መሳላ እንኳ ባይሆን ኺላፍ ተከስቶበታል። አዎ أخطأوا أخطأوا። እነሱ ደግሞ ነቢይ عليه الصلاة والسلام إذا اجتهد الحاكم فأصاب فله أجران وإن أخطأ فله أجر واحد። እጅቲሃድ ሲያደርግ ትክክል ካገኘ አንድ ዓሊም ሁለት አጅር አለው፣ ትክክል ካላገኘ አንድ አጅር አለው ብለዋል። ስለዚህ من له أجر لا يقال له منحرف ይላሉ እብን ዑሰይሚን رحمه الله። አጅር ያለው ሰው ደግሞ ሙንሐሪፍ አይባልም። አንተ ዳዕዋ ከደረሰ በኋላ እብኑ ሐጀር አልአስቀላን፣ ኢማሙ ሰኻዊይን፣ እዛ ላይ ያሉትን ስዩጥይን፣ ነወውይን፣ አቡሻማን ሙብተዲ አላልኩም ማለት ዛሬ ላይ መውሊድ የሚያወጡትን ሙብተዲ አልልም ማለት አይደለም። ያስ እዛ ላይ ጀምዕያን የፈቀዷትን ዑለማዎች ተጨንቀው ተጠበው በሸርጥ አድርገው ያስቀመጧትን እነሱ በረጋግደው ነው ያስገቡት። ስለዚህ እነዛ አህሉል ዕልም ቀውላቸው ተቀባይነት የለውም፣ እንተዋለን፣ መርጁሕ ነው። ለምን ሁለት አይነት ቀውል ነው ያለው፣ የሚፈቅድ የማይፈቅድ። የማይፈቅዱት وإن قل عددهم ቁጥራቸው ቢያንስም እንኳ ولكن الدليل معهم ማስረጃው ግን እነሱ ጋር ነው። አላህም ያለን ወደ ዓሊም ቀውል ሳይሆን فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ወደዛ ነው የመለሰን። ቁርአንና ሐዲስ ላይ ደግሞ ጀምዕያን በምንም አይነት ፈህማ አታገኛትም። ስለዚህ ተዋት ነው። ዑለማዎቹን አልተዳፈርንም፣ እናንተን የተዳፈርነው። ነገር ግን አንድ ነገር ተንቢ ማድረግ የምፈልገው በእሷ ጉዳይ ላይ እብኑ ሐጀር መውልድ ፈቅደዋል፣ አቡ ሻማ መውልድ ፈቅደዋል ማለት ዛሬ ላይ ያሉት የሚሰሩት እንዳይመስልህ። ይሄ በሽርክያት በተወሱል በስቲጋታ የታጨቀ ነው ውስጡ። እነዛ ይሄንን አላሉ። አብልተህ ምን ብለህ በደስታ ተበተን። እነዛ ጀምዕያን ሲፈቅዱ እነዛ ዑለማዎች ደግሞ ሙኻለፋ ላይኖርባት፣ ተሐዙብ ላይኖርባት፣ ተናዙል ላይኖርባት፣ የተለያየ ነገር ላይኖርባት ብለው ሸርጠዋል። ዛሬ ላይ ብትመጣ እንኳን ተሐዙብን ዘለው እምን ውስጥ ገብተዋል? እምን ውስጥ? ቀዋኒን ልወድዕይ ውስጥ ገብተዋል። እነዛም ያንን ድሮ የነበሩት ዑለማዎች የፈቀዱትን ሰንጥቀው ቀደው ለጥጠው ተጠቀሙት። የዛሬዎቹም ጀምዕያዋን ለጥጠው ተጠቀሙ። የሁለቱም መነሻውም ትክክል አይደለም፣ መድረሻውም ትክክል አይደለም። ስለዚህ ወደ ሱና ወደ ሰለፎች አካሄድ ነው የምንመለሰው። ወላሁ አዕለም።